የፋኖ አዋጅና በሰበር የተሰማው የደቡብ ጎንደሩ ጉዳይ። የፓርቲው መግለጫ። እስረኞቹ ተፈቀደላቸው። ማዱሮን ለጠቆመ የተዘጋጀው የአሜሪካ ረብጣ ዶላር። የምንላችኋለን። አብራችሁን ቆዩ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ባወጣው መግለጫ በሐረር ክልል የሚገኙ አባሎቻቸውና አመራሮች ላይ ያለበቂ ምክንያት በጸጥታ ኃይሎች መወሰዳቸውን አስታውቋል። በዚህም በክልሉ የሚገኘው ኢህአፓ ፓርቲዎች የጋራ ምክር ቤት አመራር የጸጥታ ኃይሎች ከመኖሪያ ቤታቸው ወስደው እንዳሰሯቸውና ወደ ፍርድ ቤትም እንዳላቀረቧቸው ገልጿል። እንዲሁም እንደታሰሩ ለመጀመሪያዎቹ 2 ቀናት መጠየቅ ይቻል የነበረ ቢሆንም ከጥቂት ቀናት በፊት ግን ከነበሩበት ፖሊስ ጣቢያ አውጥተው ወዴት እንደወሰዷቸው አልታወቀም ተብሏል። በመሆኑም ሕገ መንግስትን ማስከበር በሁሉም እርከን ላይ ከሚገኙ የመንግስት ባለስልጣኖች የሚጠበቅ ግዴታ ቢሆንም የብልጽግናው መንግስት አገልጋዮች ሕጉን አላግባብ መጠቀማቸውና ከስርዓት ውጪ መሆናቸው አሳፋሪ ነው ሲል ፓርቲው ኮንኗል። በተጨማሪም አባላቶቹ በአስቸኳይ እንዲለቀቁና በፓርቲው አባሎች ላይ የሚደረገው ማስፈራራት፣ ማፈንና ማሰር በአስቸኳይ እንዲቆም አሳስቧል። በተከታታይ በሽምቅና በደፈጣ እረፍት ያጣውን ሰራዊት አርብ ገበያ ከተማን ለቆ ወደ ደብረ ታቦር ገብቷል ያለው የአማራ ፋኖ በጎንደር ነው። አብዛኛው የሚሊሻና አድማ ብተና አባላትም የቀረበለትን የምህረት አዋጅ ተጠቅሞ ፋኖን በመቀላቀል ላይ ይገኛልም ነው የተባለው። እስከ ጥር 15 2017 ዓ.ም በሰላማዊ መንገድ በየቀጠናው ወደሚገኝ የፋኖ አደረጃጀት በምህረት ግባ የሚል አዋጅን በመሪው በአርበኛ ባዬ በኩል አስነግሯል። በሌላ በኩል ወሎ ቤተ አማራ በቀጠለው የህልውና ተጋድሎ የአማራ ፋኖ በወሎ በአርበኛ እንድሪስ ጉድሌ የሚመራው የጊራናው ባለሽርጡ ክፍለ ጦር በቀን 2/05/2017 ዓ.ም ከጠዋቱ 4 ሰዓት ተኩል በሰሜን ወሎ ሀብሩ ወረዳ 05 ቀበሌ ልዩ ቦታው ሁሞ በተባለ ስፍራ ድል ተጎናጽፌያለሁ ብሏል። በተደረገው ተጋድሎ ሰራዊቱና ሚሊሻውን በቀበሌ የሚገኙ ማህበረሰቦችን ፋኖን ትደግፋላችሁ እያለ ድብደባና እስር እያደረጉ ባሉበት በተከፈተ ጥቃት ሰራዊቱ ሙትና ቁስለኛ ማድረግ ችያለሁ ብሏል። በዚህም በርካታ ሰራዊት ሲሞቱ 8 ያክሉን በማቁሰል ታላቅ ገድል ተፈጽሟል። በዚህ የተበሳጨው ሰራዊት በንጹሃን ላይ ኢላማ ያደረገ የከባድ መሳሪያ ድብደባ በመፈጸም መጠነ ሰፊ ጉዳት እያደረሰ ይገኛል ብሏል። አሁን በተሰማው ሰበር መረጃ ደግሞ ደቡባዊ ጎንደር እስቴ ዙሪያ የ77ኛው ክፍለ ጦር ከ20 በላይ የሚሆኑት አንድ ሞርታር፣ አንድ መትረየስ ከ2000 ጥይት ጋር 14 ክላሽንኮፍ ጥቁሩን ክላሽ በመያዝ ከድተው ፋኖን ተቀላቅሏል ተብሏል። በሌላ በኩል የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባላት ጋር በ5 ዓመቱ ተቋማዊ ሪፎርምና በውጭ ጉዳዮች ሰላም ደህንነት ዙሪያ ሰፋ ያለ ውይይት አድርገዋል። ከተቋማዊ ለውጡ በመነሳት ተቋሙ ከለውጡ በፊት የነበረበትን ከፍተኛ የሆነ ችግር በመቅረፍ ሰራዊቱን ከሁሉም የሀገሪቱ ክልሎች ተዋጽኦ እንዲኖረው በማድረግ ሀገራችንን በሚመጥን መልኩ እንደ ኢትዮጵያ እንዲያስብ ተደርጎ እየተገነባ ያለ መሆኑን ፊልድ ማርሻል ብርሃኑ ጁላ ተገልጸዋል። በአዲሱ ስትራቴጂ ከለውጡ በፊት የነበሩትን መመሪያዎች በመፈተሽና እንደ አስፈላጊነቱ በመቀየር የሰራዊቱን ኑሮና ሌሎች መሰረታዊ ነገሮችን በማሻሻል ሰራዊቱ ከየትኛውም የፖለቲካ አመለካከት፣ ከሃይማኖትና ከብሔርተኝነት ነጻ የሆነ አስተሳሰብ እንዲኖረው የማድረግ ስራ መሰራቱን አንስተዋል። አየር ኃይል፣ ባህር ኃይልና ምድር ኃይል በማጠናከር ፕሮፌሽናል በሆነ መንገድ ሰራዊቱን መገንባት መቻሉን አስረድተዋል። ፊልድ ማርሻል ብርሃኑ ጁላ ጸረ ሰላም ኃይሎች ሰላም መርጠው በሰላም እጃቸውን እንዲሰጡ እየተሰራ ያለ መሆኑን ጠቅሰው ሰራዊቱ ልምድ ያለው በመሆኑ ከሀገር አልፎ በቀጠናው ሀገራት እንዲከበር አድርጎታል ነው ያሉት። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባላትም ሰፋ ያሉ ጉዳዮች ላይ ሀሳብ አንስተው የተወያዩ ሲሆን አጠቃላይ ስለተደረገላቸው አቀባበልና ሰፊ ገለጻ ምስጋና አቅርበዋል። አሜሪካ የቬንዙዌላውን ፕሬዝዳንት በቁጥጥር ስር ለማዋል የሚያስችል መረጃ ለሚሰጧት ሰዎች 25 ሚሊዮን ዶላር ሽልማት እንደምትሰጥ አስታወቀች። ይህ የአሜሪካ ጥሪ የተገለጸው ፕሬዝዳንት ኒኮላስ ማዱሮ በአወዛጋቢ ምርጫ ለ6 ዓመታት ለሚቆይ ሶስተኛ ዙር የስልጣን ዘመን ቃለ መሐላ በፈጸሙበት አርብ ዕለት ነው። አሜሪካ በቬንዙዌላ ዲሞክራሲያዊ ሂደትን አደናቅፈዋል በሚል በቁጥጥር ስር እንዲውሉ የምትፈልጋቸው ፕሬዝዳንቱን ብቻ ሳይሆን የሀገር ውስጥ ጉዳይ ሚኒስትሩና የመከላከያ ሚኒስትሩም እንዲያዙ መረጃ ለሚሰጡ ተጨማሪ በሚሊዮን ዶላሮችን በሽልማት ለመስጠት ቃል ገብታለች። ከአሜሪካ በተጨማሪ በቬንዙዌላ ዲሞክራሲና የሕግ በላይነትን በማደናቀፍ እንዲሁም በሰብአዊ መብቶች ጥሰት ፕሬዝዳንቱን ጨምሮ በአገሪቱ ከፍተኛ ባለስልጣናት ላይ ሌሎችም ሀገራት እቀባ ጥለዋል።
ከእነዚህ መካከል ዩናይትድ ኪንግደም፣ የአውሮፓ ህብረትና ካናዳ ይገኙበታል። ፕሬዚዳንት ማዱሮና መንግስታቸው ግን በምዕራባውያን ሀገራትና በተቃዋሚ መሪዎች የሚቀርቡባቸውን ክሶች በተደጋጋሚ ሲያስተባብሉና ሲያወግዙ ቆይተዋል። አሜሪካ ፕሬዚዳንት ኒኮላስ ማዱሮንና ከፍተኛ ባለስልጣኖቻቸውን በእጽ ዝውውር ሽብርተኝነት ከአውሮፓውያኑ 2020 አንስቶ ስትከሳቸውና በቁጥጥር ስር ለማዋል እንደምትፈልግ ስትገልጽ ቆይታለች። የቬንዙዌላ ባለስልጣናት አሜሪካን በኮኬን እንድትጥለቀለቅ በማድረግ አደንዛዥ እጾችን እንደ ጦር መሳሪያ በመጠቀም የአሜሪካውያንን ጤና አደጋ ላይ እንዲወድቅ አድርገዋል በሚል ትከሳለች። ነገር ግን ማዱሮ ይህንን የአሜሪካንን ክስ ውድቅ አድርገውታል። በባለስልጣናቷ ላይ ክስ ከማቅረብ በተጨማሪ አሜሪካ በቬንዙዌላ ላይ የነዳጅ ሽያጭ ማዕቀብ ጥላ የነበረ ሲሆን፣ ያለፈው ዓመት ምርጫ ሲቃረብ ማዱሮ ነፃና ፍትሐዊ እንዲሆኑ ያደርጋሉ በሚል ተስፋ ማዕቀቡን አንስታው የነበረ ቢሆንም መልሰዋለች። ፕሬዚዳንት ማዱሮ አገራቸው ለገጠማት ምጣኔ ሀብታዊ ውድቀት ህገወጥና የተስፋፊነት ድርጊት ነው ያሉትን በአሜሪካ መሪነት የተጣለውን ማዕቀብ ተጠያቂ አድርገዋል። የፕሬዝዳንቱ ተቺዎች ግን የችግሩ ምንጭ ሙስናና ምጣኔ ሀብቱን በአግባቡ ባለመመራቱ ነው ይላሉ። አርብ ዕለት ለሶስተኛ የስልጣን ዘመነ ቃለ መሐላ የፈጸሙት ፕሬዝዳንት ማዱሮ መጪዎቹ ዓመታት ለሀገራቸው የሰላም፣ የብልጽግና፣ የእኩልነትና የዲሞክራሲ እንደሚሆኑና ይህንንም እውን እንደሚያደርጉ ቃል ገብተዋል። ባለፈው ዓመት ሐምሌ ወር በተደረገውና ማዱሮ አሸናፊ እንደሆኑበት የተገለጸውን የምርጫ ውጤት ተቃዋሚዎችን ጨምሮ ጎረቤት ሀገራት ብራዚል እንዲሁም ኮሎምቢያ ሳይቀሩ ተቃውመውታል። የፕሬዝዳንቱ በዓለ ሲመት ጥብቅ ቁጥጥር የተደረገበት ሲሆን አብዛኞቹ ፈቃድ ያላቸው የቬንዙዌላ መገናኛ ብዙኃን ለመታደም ያልቻሉ ሲሆን ዓለም አቀፍ ጋዜጠኞች ደግሞ ወደ አገሪቱ ለመግባት አልተፈቀደላቸውም። በስነ ስርዓቱ ላይ የተገኙት የኩባና የኒካራጓ ፕሬዝዳንቶች ብቻ ናቸው። በምዕራባውያን እየተደረገባት ባለው ጫና ቬንዙዌላ ከዓለም አቀፍ መድረኮች እየተገለለች ሲሆን በአሁኑ ወቅት የምዕራባውያን ተቀናቃኝ የሆኑ ኢራን፣ ቻይናና ሩሲያ የኒኮላስ ማዱሮ የቅርብ ወዳጆች ናቸው። በምርጫው የ62 ዓመቱ ማዱሮ ማሸነፋቸው ቢገለጽም የተቃዋሚ ፓርቲው ተፎካካሪና አሜሪካንን ጨምሮ በርካታ ሀገራት ውጤቱን ውድቅ አድርገው አሁን በስደት ላይ የሚገኙትን የተቃዋሚውን እጩ ኤድሞንዶ ጎንዛሌዝን የምርጫው አሸናፊ ናቸው በሚል እውቅና ሰጥተዋል። የኒኮላስ ማዱሮ መንግስት ግን ስፔን በሚገኙት የተቃዋሚ ፓርቲው ፕሬዝዳንት እጩ ላይ የእስር ትዕዛዝ ያወጣ ሲሆን ጎንዛሌዝን ለመያዝ የሚያስችል መረጃ ለሚሰጥ ሰው የ100,000 ዶላር ሽልማት ለማበርከት ቃል ገብቷል። በሎስ አንጀለስ የተከሰተውን እሳት ለመቆጣጠር እስረኞች እንዲሰማሩ የካሊፎርኒያው ግዛት ፈቃድ ሰጥታለች። ከባለፈው ማክሰኞ ጀምሮ በካሊፎርኒያ ግዛት ሎስ አንጀለስ የተከሰተው ሰደድ እሳት በፍጥነት በመዛመት ከፍተኛ ውድመትና ጉዳት እያስከተለ ቀጥሏል። ግዛቷ በከተማው የተከሰተውን በአይነቱ ከፍተኛ ነው የተባለውን ሰደድ እሳት ለመቆጣጠር 4700 የእሳት አደጋ ሰራተኞችን፣ ሄሊኮፕተርና አውሮፕላኖችን እንዲሁም ሌሎችን መንገዶች ብትጠቀምም በቂ ሆኖ አልተገኘም። ይህን ተከትሎም በተለያየ ማረሚያ ቤት ውስጥ የሚገኙ በጎ ፈቃደኛ እስረኞች እሳቱን ለመቆጣጠር የሚደረገውን ጥረት በማገዝ ላይ ይገኛሉ ተብሏል። ቁጥራቸው 939 የሚጠጉ እስረኞች አደጋው ከደረሰ በኋላ በእሳት አደጋ መከላከል ላይ መጠነኛ ስልጠና በመውሰድ ከእሳት አደጋ ሰራተኞች ጋር ተቀናጅተው ሂደቱን እያገዙ ነው። እሳቱን በቁጥጥር ስር ለማዋል የሚደረገውን ጥረት አሁንም የቀጠለ ሲሆን በአካባቢው የሚገኘው መነሻውን ከውቅያኖስ ያደረገ ነው የተባለው ነፋስ እሳቱን በማባባስ የአደጋ ጊዜ ሰራተኞችን ስራ አክብዷል። በሎስ አንጀለስ በተከሰቱ አራት ዋና ዋና ሰደድ እሳት አደጋዎች ቢያንስ 10 ሰዎች ሲሞቱ በ10 ሺዎች የሚቆጠሩ ቤታቸውን ለቀው እንዲወጡ አስገድዷቸዋል። በአሜሪካ ሁለተኛዋ ትልቋ ከተማ ውስጥ በኃይለኛ ነፋስ እገዛ በፍጥነት እየተቀጣጠለ በሚገኘው እሳት ምክንያት በአሁኑ ወቅት ከ137 ሺህ በላይ ሰዎች ቤታቸውን ለቀው ተሰደዋል። ሁለት ትላልቅ ሰደድ እሳቶች በከተማዋን ምስራቅና ምዕራብ አቅጣጫ አደጋን ደቅነዋል። ከዚህ ባለፈ እስካሁን ባለው 10 ሺህ የሚጠጉ ቤቶችና ህንፃዎች ወድመዋል። ፓሊሳዲስ የሚል ስያሜ የተሰጠው ሰደድ እሳት ከ17,200 ሄክታር በላይ የሚሸፍን ሰፊ ግዛት አውድሟል። አደጋው የተከሰተባቸው አካባቢዎች እውቅና ሀብታም የሆሊውድ ተዋንያን መኖሪያ መንደሮችን ከመሆናቸው ጋር በተያያዘ ያደረሰው ኪሳራ በሀገሪቱ ታሪክ ከፍተኛ ነው ተብሏል። ከሞቱት ሰዎች በተጨማሪ አደጋው በህንፃዎች፣ በመኖሪያ ቤቶች፣ በተሽከርካሪዎችና በሌሎች ንብረቶች ላይ ያደረሰው ውድመት ከ135 እስከ 150 ቢሊዮን ዶላር ይገመታል ነው የተባለው። ቸር ይቆዩን።